ሰላም ቤተሰቦች፣ እንኳን ወደ ሶሎ ቲዩብ በደህና መጣችሁ። ውድ ቤተሰቦች፣ ባላችሁበት ቦታ ሁሉ ሰላም፣ ጤናና ፍቅር እንዲሆንላችሁ እመኛለሁ። ቤተሰቦች፣ በዛሬው ቪዲዮ ለመሆኑ ህይወታችንን reset ማድረግ ግድ ማለቱን እንዴት እንወቅ? አንድን ነገር ለመሳካቱ 100% እርግጠኛ ሆነን መወሰን ወሳኝ ጊዜ ላይ መሆናችንን እንዴት እንወቅ? እንዲሁም ደግሞ ሲዳርታ ጓተማ አእምሯችሁን አሁን ባለው ሰዓት ላይ ብቻ ያተኩር ሲል ምን ማለቱ ነው? ብርጭቆ መሆን አቁም፣ ሐይቅ ሁን ሲባልስ ምን ማለት ነው? ለሚሉ ጥያቄዎች መልስ የሚያገኙበት እጅግ አስተማሪና ጠቃሚ መልእክት የሚተላለፍበት በመሆኑ እስከ መጨረሻው እንድትከታተሉ ጋብዛለሁ። መልካም ቆይታ። በቅድሚያ በመላው ዓለም ለምትኖሩ የክርስትና እምነት ተከታይ የቻናላችን ቤተሰቦች እንኳን ለገና በዓል በሰላምና በጤና አደረሳችሁ። በዓሉ የፍቅር፣ የመተሳሰብ፣ የሰላም እንዲሆንላችሁ እንመኛለን። በመቀጠል ውድ ቤተሰቦች፣ ሲዳርታ ጓተማ እንዲህ ይላል። ባለፈው ጊዜ ውስጥ አትኖሩ፣ ስለ ወደፊቱ ጊዜም አትጨነቁ ወይም አትመኙ። አእምሯችሁን አሁን ባለው ሰዓት ላይ ብቻ ያተኩር። በየቀኑ ጠዋት ዳግመኛ እንወለዳለን። ዛሬ የምናደርገው ነገር በጣም አስፈላጊው ነገር ነው። ስሙኝና አስተውሉ። በቁጣ አትቀጡም፣ በቁጣችሁ ትቀጣላችሁ እንጂ ይለናል። ይህ አባባል በቡድሂስት አስተምሮ ዋነኛው መሪ ቃል ተደርጎ ይወሰዳል። ቡድሃ መሆን ማለት የበራለት ማለት ነው። ወደ አብርሆት ወይም enlightenment መጠጋት፣ አብዛኛውን ጊዜ የእረፍት ፍጥነት ወይም mastermind ን ወደ ንቃተ ህሊና የመቀየር አባዜ አለብን። ነገር ግን መንቃት ማለት mindless ወይም ከአእምሮ ግዞት ነፃ መሆን መቻል ነው። በዚህ አካሄድ ስለ ትላንት ባለማሰብ ጸጸት ይሞታል። ስለ ነገ ባለማሰብ ምኞት ይጠፋል። በሁለቱ መሃል ስለ ዛሬ አንጨነቅም። ስለዚህ እንረጋጋለን። ደስታና ሐዘን ከውስጥ ይመነጫል። እንደ ሐይቅ ምንጭ ምሳሌ ነው። ሁለቱም ከተፈጥሮ ተምረዋል። እርሱም የአንድ ወንዝ ሐይቅ አስተምሮ ነው። አንድ መነኩሴ ብቻውን ተመስጦ ለማድረግና ከገዳሙ ርቆ ታንኳ ይዞ ወደ ሐይቁ መሃል በመሄድ አይኑን ጨፍኖ ማሰላሰል ጀመረ። ከተወሰኑ ሰዓታት ከተረጋጋ ጸጥታ በኋላ በድንገት ሌላ ጀልባ ሲመታው ተሰማው። አይኖቹ አሁንም እንደተዘጉ ቢሆንም ቁጣው ሲነሳ ይሰማዋል እና አይኖቹን ሲከፍት ተመስጦውን ለመረበሽ የደፈረውን ጀልባ ላይ ለመጮህ ተዘጋጀ። ነገር ግን አይኖቹን በገለጠ ጊዜ አንዲት ያልታሰረች ባዶ ታንኳ በሐይቁ መካከል እየተንሳፈፈች ነበረ። በዚህን ጊዜ መነኩሴው ራስን ወደ መገንዘብ ይደርሳልና ቁጣ በእርሱ ውስጥ እንዳለ ይረዳል። እሱን ለመቀስቀስ በቀላሉ ውጫዊ ነገር ሊመታው ያስፈልጋል። ከዚያ ጊዜ በኋላ የሚያናደው ወይም የሚያበሳጨው ሰው ሲያጋጥመው "The other person is just an empty boat, anger is inside me" በማለት ያልፈዋል። ሌላ ሰው፣ ይህም ማለት በሌላ በአማርኛ ሲገለጽ ሌላ ሰው ባዶ ጀልባ ነው፣ ቁጣ ግን ውስጤ ነው ይላል። በዚህም የተነሳ ሐይቅ ሆነ ይለናል ሊያስተምረን ሲፈልግ። አንድ እርጅና የተጫነው መምህር በተማሪው ቅሬታ ደከመና
አንድ ቀን ጠዋት ይህን ተማሪውን ጨው እንዲያመጣ ላከው። ተማሪውም ሲመለስ መምህሩ ያመጣውን አንድ እፍኝ ጨው በአንድ ብርጭቆ ውሃ ውስጥ ቀላቅሎ እንዲጠጣ አዘዘው። ከዚያም ተማሪውን "እንዴት ነው፣ ይጣፍጣል?" ብሎ ጠየቀ። ተማሪውም "ይጎመዝዛል" አለ። መምህሩም ፈገግ አለና ወጣቱን ያንኑ እፍኝ ጨው ወስዶ ሐይቁ ውስጥ እንዲጨምረው ነገረው። መምህሩም ፈገግ አለና ወጣቱን ያንኑ እፍኝ ጨው ወስዶ ሐይቁ ውስጥ እንዲያስቀምጠው ነገረው። ሁለቱም በጸጥታ በአቅራቢያቸው ወደሚገኝ ሐይቅ የሄዱና ተማሪው እፍኝ የሞላውን ጨው ውሃው ውስጥ አስቀምጠው። መምህሩም "አሁን ከሐይቁ ጠጣ" አለው።
ውሃው በወጣቱ አገጭ ላይ ሲንጠባጠብ እንዴት ነው ይጣፍጣል? መምህሩ ደግሞ ጠየቀው። ተማሪውም አይ ምንም ያው ውሃ ውሃ ይላል አለ። ጨው ትቀምሳለህ? በማለት መምህሩ እጁን እየዘረጋ ለሶስተኛ ጊዜ ጠየቀው። አይ አለ ወጣቱ። ከዛ መምህሩ ከዚህ ቁም ነገር በኋላ ወጣቱ ጎን ተቀምጦ በለሆሳስ ተናገረ። የህይወት ስቃይ ንጹህ ጨው ነው። ከዚህ በላይ ያነሰ አይደለም። በህይወት ውስጥ ያለው ህመም መጠን በትክክለኝነት ተመሳሳይ ነው። ይሁን እንጂ የምትቀምሰው ምሬት ህመሙን በምናስገባው ወይም ኮንቴነር ላይ የተመሰረተ ነው። ስለዚህ ህመም ሲሰማህ ማድረግ የምትችለው ብቸኛው ነገር የነገሮችን ስሜት ማስፋት ነው። ብርጭቆ መሆን አቁም፣ ሐይቅ ሁን በማለት ቁም ነገር አስተማረው። ውድ ቤተሰቦች፣ በመቀጠል አንድን ነገር ለማሳካት 100% እርግጠኛ ሆነን መወሰን ወሳኝ ጊዜ ላይ መሆናችንን እንዴት እንወቅ፣ ወይም 100% እርግጠኛ መሆናችን እንዴት እንወቅ የሚለው አስተማሪ ጉዳይ እንመለከታለን። አንድ እጅግ በጣም የተራበ ተኩላ አንድን ከጓደኞቹና ከእረኛዋ የተለየችን በግ ከሩቅ ተመለከተ። ተኩላውም መልካም ራት እንዳገኘ ቢያስብም ከሩቁ አይታው የመደንበር ምልክት ስላሳየች ቢሮጥ ሊደርስባት እንደማይችል ስላሰበ እያግባባ ርቀቱን ለማሳጠርና በቀላሉ ለመያዝ በሚመቸውና ማምለጥ በማትችልበት ክልል ውስጥ ለመቅረብ አሰበ። እናም ተኩላው ትንሽ እርምጃ ጠጋ አለና ድምፁን ከፍ አድርጎ የዛሬ 2 ዓመት በጣም ተዳፍረሽኝ ነበረ አላት። በጊቱ ለማምለጥ ሲቃጣት የዛሬ 2 ዓመት በማለት ስለዋሻት በጣም አበሳጭቷት ምንድን ነው የምታወራው? የዛሬ 2 ዓመት እኮ እኔ አልተወለድኩም አለችው። ተኩላው እንደገና ትንሽ እርምጃዎችን ከጨመረ በኋላ ባለፈው ዓመት የመጫወቻ ሜዳዬን ሳር በልተሽ የጨረሽው አንቺ መሆኑን ሰምቻለሁ አላት። በጊቱ አሁንም ጊዜ ሳታባክን ማምለጥ እንዳለባት ቢገባትም አሁንም ለዚህ ቅድ ውሸቱ ተገቢውን ምላሽ መስጠት እንዳለባት ስላሰበች የዛሬ ዓመት ሳር የሚባል ነገር አልቀመስኩም እሺ አለች። ተኩላው ዓላማው የተሳካለት መሆኑን ስለገባው አሁንም ትንሽ ጠጋ ብሎ ከ6 ወር በፊት እኛ ተኩላዎች ብቻ ከምንጠጣበት ምንጭ ተደብቀሽ ስትጠጪ ቆሻሻሽን አራግፈሽ አደፍርሰሽብናል አላት። በጊቱም አሁንስ አበዛው፣ አንድ ጊዜ ጠጋ ብዬ በጩኸት ልክ ልኩን እነግረውና እሮጣለሁ ብላ በማሰብና የተወሰኑ እርምጃዎችን ጠጋ በማለት አሁንስ አበዛኸው፣ የዛሬ 6 ወር ገና የእናቴን ጡት በመጥባት ላይ ስለነበርኩ ውሃ መጠጣት አልጀመርኩም ብላ ጮኸች። በዚህ ጊዜ በጊቱ ማምለጥ የማትችልበት ቅርበት ውስጥ ራሷን ስላቀረበች ተኩላው ያቀደውን እቅድ 100% ፈጸመ። አብዛኛው የህይወት ክስተቶች በመደራደር፣ በመከራከርና እስከ መጨረሻው ሐሳብን በመለዋወጥ ሊያዙ የሚገባቸው የመሆኑ እውነታ እንደተጠበቀ ሆኖ አንዳንድ ጊዜ ግን ጊዜ ሳናባክን ካልተለየን ራሳችንን ለወጥመድ አሳልፈን የምንሰጥባቸው ሁኔታዎች እንዳሉ ማስታወስ ተገቢ ነው። 100% ማድረግ እንዳለብህና ጊዜውም ትክክለኛ እንደሆነ ያመንክበት ነገር ካለ አታዘግየው። 100% መወሰን እንዳለብህና ጊዜውም ትክክለኛ እንደሆነ ያመንክበት ነገር ካለ አንድ ቀን አታሳድረው። 100% መለየት የሚገባህ ሰው ወይም ሁኔታ ወይም ክስተት ካለ ይህንንም ካመንክ ጊዜው ትክክለኛ እንደሆነ ካመንክ አንድ ቀን አታሳድረው። 100% እንደማያዛልቅ እርግጠኛ በሆንክበት ስፍራና ሁኔታ ውስጥ ምን ታደርጋለህ? እንደማያስቀጥልህና እንደማያዛልቅህ በሚገባ እርግጠኛ ከሆንክበት ሰው ጋር ለምን ትደራደራለህ? መወሰን፣ መውጣት፣ ማቆም፣ መለየት እንደሚገባ 100% እርግጠኛ ሆነህ በመደራደር ያከረምከው ጉዳይ ከትንሽ ጊዜ በኋላ ሳታስበው መውጣት የማትችልበትን ሁኔታ ፈጥሮ እንደሚቆይህ አትዘንጋ። ውድ ቤተሰቦች፣ ቻናሉ አዲስ ከሆኑ ቻናሉን subscribe ማድረጉን ይቀጥሉ። እንዲሁም ደግሞ ቪዲዮ like፣ share በማድረግ ይህ ትምህርት ለሰው ልጆች እንዲደርስ የበኩሉን አስተዋጽኦ ያድርጉ። ቻናሉም እንዲያድግ የበኩሉን አስተዋጽኦ እንዲያደርጉ በአክብሮት እጠይቃለሁ። ቻናሉ ለሰው ልጆች ጠቃሚ፣ እጅግ አስተማሪና የሚያዝናና እንዲሁም ደግሞ ረብ ያለው ነገር የሚተላለፍበት ስለሆነ ለቻናሉ እድገት የበኩሉን አስተዋጽኦ እንዲያበረክቱ በአክብሮት እጠይቃለሁ። እነሆ ወደሚቀጥለው ሀሳብ እንለፍ። ለመሆኑ ህይወትህን reset ማድረግ የግድ የሚልበትን ሁኔታ እንዴት ማወቅ ትችላለህ? በሚለው ጉዳይ ላይ እንወያያለን። አንዳንድ ጊዜ በየቀኑ የምትሰራበት ላፕቶፕ የከፈትኩት screen ላይ ይቆምና አልንቀሳቀስ ይለኛል። ብዙ ሞክሬ አልሆን ሲለኝ እንደገና ለማስጀመር reset አደርገዋለሁ። አንዳንድ ጊዜ በእጄ የምጠቀምበት ስልክ ፍጥነቱ ይቀንስብኛል። አልፎ አልፎም አልታዘዝ ይለኛል። ይህንን ሞክሬ እምቢ ሲለኝ እንደገና ለማስጀመር reset አደርገዋለሁ። አንዳንድ ጊዜ እነዚህን የኤሌክትሮኒክ መሳሪያዎችን ቫይረስ ሲለክፍብኝ እንደገና ለማስጀመር reset አደርገዋለሁ። አንዳንድ ጊዜ reset ማድረግን ትፈልጋለች። አንዳንድ ጊዜ reset ማድረግን ትፈልጋለች። ካላግባብ የታገለንን የህይወት ሁኔታ እንደገና ለማስጀመር ወይም reset ለማድረግ የሚጠይቀን ሁኔታና ጊዜ አለ። ለረዥም ጊዜ ብዙ ታግለን አልንቀሳቀስና እልፍ አላደርግ ያለን የስራ ዘርፍ በመቀየር እንደገና ለማስጀመር reset ማድረግን ሊጠይቅ ይችላል። ለራዕያችንና ለዓላማችን ምቹ ያልሆነ አካባቢ በመሆን ብዙ ከከረምንና ከታገልን በኋላ አላስኬድና አላንቀሳቀስ ሲለን ስፍራን በመቀየር እንደገና ለማስጀመር reset ማድረግን ሊጠይቅ ይችላል። ጤና ቢስና ብዙ መርዛማ ችግሮች የተጠናወቱትን የግልም ሆነ የቡድን ጓደኝነትን ለማስተካከል ብዙ ታግለን ያተረፍነው ጊዜን ማቃጠልና በስሜት መንደድ ሲሆን እንደገና ለማስጀመር reset ማድረግን ሊጠይቅ ይችላል። ካለ ፍላጎታችንና ካለ ዝንባሌያችን ጀምረነው በፍጹም አልሄድና አልገፋ ያለንን የትምህርት ዘርፍ እንደገና ለማስጀመር reset ማድረግን ሊጠይቅ ይችላል። ህይወት አንዳንድ ጊዜ reset ማድረግን ትፈልጋለች። ሆኖም ያንን ከማድረግ በፊት ግን እርምጃ እንደ ትዳር የመሰሉ ቃል ኪዳን የገባባቸውን ሁኔታዎች የማይነካ መሆኑን አረጋግጥ። Reset የማድረግ እርምጃ በቀጥተኛም ሆነ በተዘዋዋሪ መንገድ የሚነካቸውና የሚመለከታቸውን ሰዎች በቅድሚያ ማሳወቅህን አትዘንጋ። Reset በማድረግህ ምክንያት የሚነኩ ሰዎች ካሉ ልባዊ ይቅርታን መጠየቅን አትዘንጋ። እንደገና በማስጀመርና reset የማድረግ ሰበብ ታግለህና ጸንተህ ማለፍ ከሚገባ ነገር ለመሸሽ እንዳትጠቀምበት ተጠንቀቅ። እንደገና የማስጀመሩና reset የማድረጉ ሂደት ሊያስከፍልህ የሚችለውን ዋጋ በሚገባ ተምነህ ተነሳ። እንደገና መጀመርና ሁሉን ነገር reset ማድረግ እጃችን የሚያስገባው ነገር የመኖሩን ያህል ከእጃችንም የሚያወጣው ነገር እንዳለ በመገንዘብ ጥንቃቄን አድርግ። እንደገና የማስጀመርና reset የማድረግ ሁኔታ ሂደት እንጂ ክስተት ስላልሆነ በግል ለማሰብ፣ ሰውን ለማማከር፣ እቅድን ለማውጣትና በቂ ዝግጅት ለማድረግ ጊዜን መውሰድን አትዘንጋ። ውድ ቤተሰቦች፣ ጠብታ ውሃ በርሜል ይሞላል። ዛሬ ላይ የምታዳብራቸው አስደናቂ ልማዶች የነገውን ህይወትህን ውብ ያደርጉልሃል። ህይወትህን የሚቀይረው የሆነ ጊዜ ያስቀመጥከው ገንዘብ ሳይሆን በየቀኑ የምታስቀምጣት አንዳንድ ብር ናት። ሞኝ ሰው የትላንቱን ውሎውን ዛሬ ይደግማል። ብልህ ሰው ከትላንት ውሎ ዛሬ በተሻለ ይውላል። በእያንዳንዱ ቅጽበት ራስህን አሻሽል፣ ተማር፣ እርምጃ ሁሉ ያስተምርህ። ውድ ቤተሰቦች፣ በዛሬው ቪዲዮ ጠቃሚ ነገር አግኝተንበታል ብለው የሚያምኑ ከሆነ ለቀጣይ ስራዎች ስለሚያግዘኝ ትምህርቱ ለሰው ልጆች እንዲደርስ ቻናሉን subscribe፣ ቪዲዮ like፣ share ማድረጉን እንዲሁም የደወል ምልክቱ መንካቱን አይርሱ። በተለያዩ ማህበራዊ ግንኙነቶች የትዳር፣ የልጆች የሰብዕና ግንባታ ስልጠና፣ የላቀ ትምህርት አቀባበል፣ ሌሎች ማህበራዊ መስተጋብሮች ምክርና እገዛ ቢያስፈልገው አድራሻው በአስተያየት መስጫው ያድርጉልኝ። ሰላማችሁ ይብዛ። ውድ ጊዜያችሁን ሰጥታችሁን ስለተከታተላችሁኝ ምስጋና የላቀ ነው። ክብረት ይስጥልኝ።